በባስ መሄድ ማለት እኮ ከእግዚአብሔር ልጅነት አይቀንስም። And በዛ በባስ በታክሲ የሚሄደው ልጅ ውስጥ ሀገሪቱን መቀየር የሚችል እኮ power ኃይል አለ። ማመን አለብን። By the way፣ እኔ ብዙ ጊዜ ከቃሊቲ እስከ ቅሊንጦ walk አድርጌያለሁ፣ walk አድርጌያለሁ። ስለሌለኝ የተበላሸ፣ የተጨመላለቀ፣ ኋላ ቀር የሆነ አስተሳሰብ አለ። አንድ ሰው ከሌለው ምንም ችግር የለውም። ህልም ከሌለው ነው የሚያሳዝነው። ወንድ ከሆንክ ህልምህን ኑርና አሳየኝ። ሰው እርዳና አሳየኝ። የሀገሪቱን ችግር ቅረፍና አሳየኝ። በተወደደው የኑሮ ውድነት ውስጥ እንዴት እንደ ሀብታም መኖር እንደሚቻል ራሳችሁን አእምሯችሁን አዘጋጅታችሁ እንዴት በገንዘብ ጉዳይ ሳትጨነቁ በብልሃት መኖር እንዳለባችሁ እናሳያለን። እኔ ብቻ ያለው አብረውኝ ነፃነትና እንዲሁም ዶክተር ሉዋም አሉ። እንደምን አደራችሁ?
እግዚአብሔር ይመስገን። እንዴት አደራችሁ?
ሁሉ አሪፍ ነው።
Yeah።
So ዛሬ የምናወራው ነገር more ስለ ገንዘብ ነው። በጣም የሚያስፈልግ ጉዳይ ነው። ሰዎች ስለ ገንዘብ አሁን ይሰራል።
አዎ፣ ይሰራል።
ሰዎች ስለ ገንዘብ በጣም መወያየት አለባቸው። ማውራት አለብን። Discuss ማድረግ አለብን። ልክ ስለ አርሰናል ማንቸስተር እንደምናወራው፣ ስለ ስፖርት እንደምናወራው ከሚስታችን ጋር ከልጆቻችን ጋር መነጋገር መቻል አለብን። ታክሲ ውስጥ፣ ቤተ ክርስቲያን ማውራት መቻል አለብን። ምንድን ነው ገንዘብ? እንዴት ይሰራል ገንዘብ? እንዴት እናብዛ ገንዘብ? ምክንያቱም ልጅ ሆኜ እኔ እናትና አባቴ በጣም ይጨቃጨቁ የነበሩት እርስ በርስ ስለሚጠላሉ ሳይሆን ገንዘብ ስላልነበረ ነው። የአብዛኛው ሰው ትዳር በገንዘብ ምክንያት ይፈርሳል። So እነዚህ issue ዎችን table ኡ ላይ አስቀምጦ ማውራት መወያየት በጣም የተገባ ነው። Okay፣ ዛሬ ግን ላነሳ የፈለግኩት ዋነኛው ነገር በትንሽ ገንዘብ እንደ ሀብታም መኖር ይቻላል ወይ ነው ጥያቄ። አዎ ይቻላል። እንዴት የሚለው ጥያቄ በአራት ጉዳዮች መመለስ እንችላለን። አሁን የሰው ልጅ ሀብታም የሚሆነው፣ የእውነት ሀብታም የሚሆነው ብዙ በመያዝ ሳይሆን፣ ገብቶሻል፣ ትንሽዬ በመጠቀም ነው። አንዱ የሀብት definition። ሶስት አይነት ሰዎች አሉ። ገንዘብን በተመለከተ ሶስት አይነት ሰዎች አሉ። ልብ ብላችሁ አድምጡ። ሶስት አይነት ሰዎች አሉ። እናንተ የቱ ጋር እንደሆናችሁ ራሳችሁን ጠይቁ። የመጀመሪያዎቹ ካገኙት በላይ የሚያጠፉ ናቸው። ገንዘብ make ያደርጋሉ፣ ግን ከሰሩት በላይ ያጠፋሉ። ሁለተኞቹ ደግሞ ያገኙትን እኩል የሚያጠፉ ናቸው። ያገኙትን break even point አለ። ያገኙትን ገንዘብ ሁሉንም ያጠፉታል። ሶስተኞቹ ግን ካገኙት በታች ያጠፋሉ። ሶስተኞቹ እኛ እንድትሆኑ የምንፈልገው ካገኛችሁት በላይ የምታጠፉ ሰዎች እንድትሆኑ ነው። አንደኛና ሁለተኛ ላይ ያሉ ሰዎች የቱንም ያህል ብዙ ብር ቢያገኙም እንኳ፣ በወር 1 ሚሊዮን ብር ገቢ ኖሮሽ ወጪሽ 1.3 ሚሊዮን ብር ከሆነ ምን ይጠቅምሻል? በወር 10 ሚሊዮን ብር እያገኘሽ 15 ሚሊዮን ብር የምታወጪ ከሆነ ደሃ ነሽ። በወር 1 ቢሊዮን ብር ገቢ ኖሮሽ 3 ቢሊዮን ብር ወጪ ካለብሽ ደሃ ነሽ። 1 ሚሊዮን ብር ኖሮሽ 1 ሚሊዮኑን ካወጣሽው፣ 10 ሚሊዮን ኖሮሽ 10 ሚሊዮኑን ካወጣሽው በቃ ምንም አያደርግም ማለት ነው። ለዚህ ነው ብዙ ሞኝ ሰዎች አሉ። ብዙ ብር ቢያገኙ ሀብታም የሚሆኑ ይመስላቸዋል። ግን ባገኙ ቁጥር ይወጣል፣ ባገኙ ቁጥር ይወጣል፣ ባገኙ ቁጥር ይወጣል። እዚህ ከተማ ውስጥ ህንፃ ኖሯቸው ድሃ የሆኑ ሰዎች ላሳይሽ እችላለሁ። ቤታቸው ስምንት መኪና ኖሮ ልባቸው ስምንት ቦታ በገንዘብ እጦት የተከፋፈለ ሰዎች አሉ። አሳይሻለሁ። አሉ። ለምን ብትይ ያገኙትን ሁሉ እየበተኑ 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 የሆኑ ድርጅቶችን ባለሀብት ራሳቸውን ድሃ ያደርጋሉ። Louis Vuitton የሚባል company አለና የሱ ሰውዬ በ2023 ምናምን ብቻ ቁጥር አንድ ባለሀብት ሆነ። ለምንድን ነው ባለሀብት የሆነው? እሱ የሚሸጣቸው brand ኦችን ሰዎች ለብሰው ሀብታም መስለው መታየት ይፈልጋል። አሁን እዚህ ከተማ ውስጥ ሀብታም ከመሆን በላይ ሀብታም መስለው ለመታየት የሚታገሉ ሰዎች አሉ። ገቢ የላቸውም፣ ቢዝነስ የላቸውም፣ የባንክ account ኣቸው empty ነው። ግን ባገኙት ብር ውድ ዕቃ ገዝተው ማብለጭለጭ የሚፈልጉ ድሆች አሉ። የሚያብለጨልጩ ድሆች አሉ። ሰዎች ሲያዩአቸው ሀብታም ለመምሰል ይሞክሩ። ሰዓታቸው፣ ቀበቷቸው፣ ሽቷቸው ከገቢያቸው ጋር ማይመጣጠን፣ ቤታቸው ስትሄጂ ሶፋቸው ውድ የሆነ፣ ቲቪያቸው ትልቅ፣ ያክል ምን ያስቅሻል?
Yeah፣ ልክ ነው የምታወራው።
አዎ፣ ለምንድን ነው ቢባል ግን ሰው ሲያየው ድሃ መስሎ መታየት አይወድም። ሀበሻ በተለይ ማለት ነው። There is a power፣ ድሃ መስሎ መታየት ላይ ኃይል አለ፣ ኃይል አለ። በጣም የበሰሉ ትልልቅ ቢሊዮነሮችን ብታያቸው ስለሚለብሱት የሚጨነቁ ይመስልሻል? እጃቸው ላይ ስለሚኖሯቸው ሰዓት የሚጨነቁ ይመስልሻል? አንገታቸው ላይ ስለሚኖረው ወርቅ የሚጨነቁ ይመስልሻል? እነ ኢሎን ማስክ፣ እነ ማርክ ዙከርበርግ፣ እነ ጄፍ ቤዞስ they don't care። አንቺ እነሱን ሀብታም አልሽ ድሃ they don't care፣ ሆነውታል። ገብቶሻል? አንቺ ስምሽ ነፃነት ነው ብልሽ ወይ ነፃነት ለመባል ወይ ማንያዘዋል ለመባል አልታገልም ነኛ። ግን በውስጥሽ ድህነት ካለ፣ በቂ ገንዘብ ከሌለሽ ህዝቡ አይቶ ሀብታም እንዲልሽ ትፈልጊያለሽ። ስለዚህ የምትኖሪው የማንን ህይወት ነው? የሰውን ህይወት ነው ማለት ነው። አንቺ ሰርተሽ ያገኘሽውን ገንዘብ፣ አንቺ ለፍተሽ ያገኘሽውን ገንዘብ፣ አንቺ ተቀጥረሽ ከአለቃሽ ጋር ተጨቃጭቀሽ ያገኘሽውን ገንዘብ ለሆነ ሰው መስጠት ማለት ራስን መግደል እንደማለት ነው። ከመስጠትሽ በፊት፣ ከማውጣትሽ በፊት፣ እቃውን ከመግዛትሽ በፊት you have to 1 ቢሊዮን ጊዜ ማሰብ መቻል አለብሽ። ምክንያቱም financial literacy አለ። Financial literacy የሚባል ነገር አለ። ልክ አሁን ሰው አልተማረም ይባላል አይደለ? ስለ ገንዘብ ያልተማሩ ብዙ ደንቆሮች አሉ እዚህ ከተማ ውስጥ፣ በጣም ብዙ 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 ምንም የማናቅ፣ የቱ ከየቱ እንደሚቀድም ያልተረዳን፣ ያልተገነዘብን፣ ስለ በጀት የማናቅ፣ ስለ saving የማናቅ፣ ስለ investing የማናቅ እጅግ በጣም አሳዛኝ ሰዎች አሉ። ሚስኪን ሰዎች አሉ። ብር ምን እንደሆነ ያልገባን ይሸውዱናል ሰዎች። ደሞዝ ከቢሮአችን ወስደን ቤታችን እስክንደርስ ወይም ከባንክ አውጥተን ቤታችን እስክንደርስ መንገድ ላይ ሬስቶራንት ስናይ እንገባለን። ታክሲ የምንጠቀም ከሆነ ራይድ ውስጥ እንገባለን። እችን በ100 በ300 ሲሉ አይተን እንገዛለን። ግሮሰሪ እንገባለን። ብሩን እንዴት መቆጣጠር እንዳለብን አናቅም ማለት ነው። አናቅም ማለት ነው። ስለዚህ የ monthly በጀት አለን። ብራችንን ለየትኛው ነገር ማውጣት እንዳለብን እናውቃለን። ገንዘብ ስናወጣ ለሁለት ነገር ነው የምናወጣው፣ ለ need እና ለ want። Need survive ማድረጊያ፣ መጠለያ፣ ምግብ፣ ውሃ፣ basic ልብስ need። ካለነዚህ መኖር አንችልም። ሳንበላ መኖር አንችልም። ሳናድር መኖር አንችልም። ገንዘባችንን ለ need ነው የምናወጣው ወይስ ሁለተኛው ምንድነው? Want ነው። Want ደግሞ luxury ዕቃ፣ በቃ luxury ሽቶ፣ luxury ሰዓት፣ luxury ሶፋ፣ luxury ሽቶ አለ ቤትሽ ውስጥ ማለት በቃ ስትመጪ ገንዘብሽ ደግሞ luxury ው በጣም ውድ ነው። የ need ጉዳይ እኮ እዚህ ከተማ ውስጥ እኮ በጣም ርካሽ እኮ ነው። Need ምግብ ላግኝ ብትይ በርካሽ የምታገኝባቸው ብዙ ቦታዎች አሉ። የቧንቧ ውሃ መጠጣት ትችያለሽ። ግን አእምሯችንን በጣም የሚይዘው unnecessary የሆነ ለልጄ ሰርግ ሳልደግስ፣ እንደዚህ ብዬ እንትን ሳላደርግ ብለን የምናስባቸው በህይወት የማያስቆዩን ነገር ግን ገንዘባችንን የሚወስዱ ብዙ ነገሮች አሉ። አሁን እዚህ ከተማ ውስጥ ብዙ ብር የሚያወጣው ምንድን ነው? ምንድን ነው የሚያወጣው? ምግብ ይመስልሻል?
የቤት ኪራይ።
የቤት ኪራይ ለምን ተንጠልጥለሽ ነው? ላ ሄደሽ ተንጠልጥለሽ ነው። Why don't you live? በአቅምሽ ለምን አትኖሪ?
የ common ያው like የብዙ ሰው ጥያቄ ነው ብዬ
የብዙ ሰው ጥያቄ ነው። Of course ገብቶሻል። ሰውየው የሚከራይበት ቤት ከአቅሙ በላይ ይንጠራራል። ገብቶሻል። ቅሊንጦ መኖር እያለበት ይመጣና ወይ ቦሌ ወይ ጎሮ ይጠጋል። ወደዚህ ወደዛ ለምን ወደ ጥግ አይሄድም? ጥግ ላይ ለምን አይኖርም? ከፈለገ አይ እኔ መሀል ላይ እኖራለሁ ካለ ስቃዩን የሚቻለው ማለት ነው። ስቃዩን ይጨነቃል። አየሽ፣ ጭንቅ ታደርገዋለች። ይሄ መሀል ከተማ ጭንቅ ያደርጋል። ዱባይ በነበርኩኝ ሰዓት ዱባይ መሀል ላይ ሰዎቹ አይኖሩም። ባሶች አሉ። ቀን ይመጡና ስራቸውን ሰርተው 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 ማታ ጊዜ በባስ በጣም ሩቅ ይሄዳሉ። ሩቅ ከሄዱ በኋላ ግን እነዚህ ሰዎች ስለ ገንዘብ አይጨነቁም። ልብ ካላቸው ህልማቸውን ማሰብ ይችላሉ። ራዕያቸውን ማሰብ ይችላሉ። Skill set ኣቸውን መገንባት ይችላሉ። እንንጠራራለን፣ ከአቅማችን በላይ እንንጠራራለን። በጣም ነው የምንንጠራራው። ገቢያችንና የምንኖረው አኗኗራችን ሰማይና ምድር ነው። አቅማችንን አናውቀውም፣ ልካችንን አናውቀውም። ሀብታም የሆነ ሰው ግን ካየሽው ኃይሌ ገብረስላሴ ጋር ብትሄጂ፣ እመቤቴን ኃይሌ ጋር ብትሄጂ፣ አንቺና ኃይሌ ብትቀመጡ አንቺ ሀብታም የሆንሽ ይመስልሻል። ምን ሰቆንቋና ልትይ ትችያለሽ። አንቺ ነሽ ተቆንቋናው።
He is living his purpose። ብዙ ሺህ ሰው ቀጥሯል። ሰዎችን እያኖረ ነው። ለመንግስት ግብር እየሰጠ ነው። ደሞዝ እየሰጠ ነው። ኃይሌ ገንዘብ ይሰራል እንጂ ከኃይሌ ላይ ማንም አይወስድም። ማንም ድርጅት ገንብቶ ከኃይሌ ላይ ከኪሱ ብር አያወጣም። ኃይሌ ግን ከኪሱ ብር ይቀበላል። ይሄ ብልሃት ነው። ከዛስ ምንድን ነው የሚያደርገው? ይኸው ለሀገሩ ይገነባል፣ ሰዎችን ይቀጥራል። ይሁን private jet ገዝቶ እኮ እያጓራ ቲክቶክ ላይ እኮ መሄድ ይችላል እያነጀበ። ግን ለምን ደግሞ ያደርገው? Somehow ይሄ ሰውዬ ገንዘብ ለምን እንደሚያስፈልግ ተረድቷል። ወይም ራስ ወዳድ ሆኖ ሰው ሆኖ እኮ አይደለም። ይህን ያህል አፍቅሮተ ነዋይ ኖሮት እኮ አይደለም። ገባሽ? He knows he is not ጅል ሰው አይደለም፣ ሞኝ አይደለም። እንደና እንዳንቺ ቂል ስላልሆነ ገንዘብ እንዴት ልስራ ይላል እንጂ የለፋውን ገንዘብ ወስዶ ለሰዎች አይሰጥም። ገብቶሻል? ሪዞርቶቹን ሲገነባ በ8 ወር ውስጥ ነው። ለምሳሌ የአርባ ምንጭ ሀይሌ ሪዞርት ያለቀው በ8 ወር ውስጥ። ማን ነው የቀን ሰራተኛው? እሱ ነው። የእሱ ሰራተኞች ናቸው። የሚሰራበት መንገድ completely ሌሎች ከሚገነቡበት መንገድ የተለየ ነው። የራሱ የቀን ሰራተኞች አሉት። እያረደ ያበላቸዋል፣ ያጠጣቸዋል፣ motivate ለሆኑት ይሸልማቸዋል። በገንዘቡ ምን ማድረግ እንዳለበት ያውቃል ማለት ነው። ስለዚህ እኔ ገንዘቤን ለምንድን ነው ማወጣው? ከነጋ ለምሳሌ አውጥቻለሁ። ለምን አወጣው? ለምን ነው ያወጣሁት? ለሚያስፈልገኝ ነገር ነው ያወጣሁት። እጅግ በጣም ጠቃሚ ለሆነው ለሚያስፈልገኝ ነገር ነው ያወጣሁት። አንዳንድ ቂል ሰው አለ፣ የ50 ሚሊዮን ብር መኪና በራፉ ላይ ቁጭ አድርጎ ይጨነቃል። ለሰራተኞቹ ደሞዝ ምን ልክፈል ይላል። እንዴ፣ 50 ሚሊዮን ብር አንድ መኪና እኮ ነው የገዛው bro። ምን ሆነሃል? አስበዋል። በ50 ሚሊዮን ብሩ ቢዝነስ ብትጀምር ሌላ 50 ሚሊዮን ብር ያመጣልሃል። ወስደህ አንድ መኪና ሬንጅ ሮቨር ላይ፣ ኦ ሬንጅ ሮቨር ሀብታም ሆነ በአንተ ብር bro። ሮሌክስ ሀብታም ይሆናል በአንተ ብር። ቶዮታ ሀብታም ይሆናል በአንተ ብር። ፋብሪካውን ይገነባል። አንተስ? አንተ ትጨነቃለህ። እዚህ ሰው ሳያይ ሀብታም ትመስላለህ። አንተ ግን ውስጥ ባዶ ነው፣ ተጨንቃል። ብሩ ክንፍ አውጥቶ የሚሄድ ይመስላል። ለምን ቢባል የሚያስፈልግን ነገር ላይ ብቻ አይደለም ገንዘብን እያወጣ ያለው ማለት ነው። ስለዚህ budgeting መማር መቻል አለብን። ስላገኘን ብቻ ሀብታም አንሆንም። ደሞዛችን ስለተቀየረ ብቻ፣ አሁን አንድ ሰራተኛ አለች፣ አሁን ደሞዟ 5,000 ብር ነው የሚሰራው። ባለ 10,000 ብሩ ጋር ብትሄድ የምትቀየር ይመስላታል። አይደለም። ባለ 10,000 ብር ጋር ስትሄድ ወጪዋ የ20,000 ብር ከሆነ ድካም ነው። ምንም ባትቀይር ይሻላል። ምክንያቱም ብዙ ሰዎች የማይገባቸው ገንዘብን እንዴት መቆጣጠር እንዳለባቸው፣ ስሜታቸው እንዴት መቆጣጠር እንዳለባቸው አያውቁም ማለት ነው። So expense ኣችንን እንዴት ነው መቀነስ የምንችለው? ወጪያችንን እንዴት ነው መቀነስ የምንችለው? ለምሳሌ እኛ ብር ከሌለን ሬዲዮ ፕሮግራም ከቦሌ ከሆነ የምንመጣው ሌሊት 12 ሰዓት ተነስተን walk እያደረግን ወደ 4 ኪሎ መምጣት እንችላለን። የራይድ ብር እግዚአብሔር ለምን አልሰጠም ብለን ማልቀስ አይቻልም፣ አይቻልም፣ አይቻልም። የለኝማ፣ በቃ አለቀ። ማመን አለብን። By the way እኔ ብዙ ጊዜ ከቃሊቲ እስከ ቅሊንጦ walk አድርጌያለሁ፣ walk አድርጌያለሁ። ስለሌለኝ አው ሲገባኝ ሳነብ ስረዳ የድሃ ልጅ ነኝ፣ የሚያስጠጋኝ ሰው የለም፣ ብር የለኝም። መጨነቅ ምንም ብር አያመጣም። ብር የሚያመጣ ክህሎት እስኪኖረኝ ግን ተስማምቼ ከድህነቴ ጋር በእግሬ እየሳኩኝ walk ማድረግ አለብኝ እንጂ በመኪና የሚሄዱ ሰዎችን እያየው ከንፈር አልመጥም። ለምን? የኔ ስንፍና ነው፣ የኔ አለመስራት ነው፣ የኔ አለመነገድ ነው፣ የኔ ገንዘብን አለመረዳት ነው፣ የኔ መርካቶ አለመግባት ነው፣ የኔ የምሽት ፕሮግራም አለመያዝ ነው። It's my fault። ገንዘብን በተመለከተ የእናቴ አይደለም። ኢትዮጵያ ውስጥ ስለሆንክ ነው? No፣ አይደለም። ኢትዮጵያ ውስጥ በቀን ብዙ ሚሊዮን ብር የሚያገኙ ሰዎች አሉ። የአርባ ምንጭ ልጅ ስለሆንኩ ነው? አይደለም። ከአርባ ምንጭ ተወልደው እዚህ ከተማ ውስጥ ትልቅ ቢዝነስ ያላቸው ሰዎች አሉ። ከዩኒቨርሲቲ ተመርቄ ስራ ስላጣሁኝ ነው? ከዩኒቨርሲቲ ተመርቀው ሳይመረቁ ቢዝነስ ጀምረው ስኬታማ ሰዎች አሉ። ሰይጣኑ የት ነው ያለው? እኔ ጋ ነው ያለው። ምክንያቱም ብር መስራት ቀላል አይደለም፣ ከባድ ነው። ትግል ነው፣ war ነው፣ ጦርነት ነው፣ ጦርነት ነው። You are in the war ከመንግስት ጋር፣ you are in the war ከደንበኞችሽ ጋር፣ you are in the war ከማታውቂው ጠላት ጋር። ከየቱ ጋር መጥቶ disrupt እንደሚያደርግሽ አታውቂም፣ አታውቂም። ስትሰሪ መንግስት ይሄን አምጪ ይልሻል፣ ድርሻዬ ነው ይሄን ስጭኝ ይልሻል፣ አከራይሽ መጥቶ ይወስድብሻል፣ ሰራተኞችሽ ያስጨንቁሻል። It's a war። ገንዘብ መስራት ምንም ጥያቄና መልስ የለው። ጦርነት ውስጥ ነሽ፣ ሩጫ ውስጥ ነሽ፣ እግር ኳስ ውስጥ ነሽ። ከየቱ ጋር ጠላት እንደሚመጣ ግን አናውቅም። ከየቱ ጋር አንድ ቢዝነስ ያለው ሰው፣ እኔ ቢዝነስ ከጀመርኩኝ በኋላ የገባኝ ነገር እዚህ ከተማ ውስጥ ያሉ ቢዝነስ ያላቸውን ሰዎች I start to understand። በጣም ከባድ ነው። በጣም ይከብዳል። ሰራተኛው professional አይደለም። አብዛኛው ሰራተኛ professional አይደለም። ብዙ ብዙ ቢዝነስ ለመስራት የሚያስቸግሩ ሁኔታዎች አሉ። በበቂ ሁኔታ በአማርኛ እንዴት ቢዝነስ እንደሚሰራ አልተጻፈልንም። ልምድ ያላቸው ሰዎች፣ ቀድመው የገነቡ ሰዎች በፖድካስቶች መጥተው አላወሩልንም። ጨለማ ውስጥ ነው ያለው የዚህ ከተማ የኢትዮጵያ ነጋዴ ጦርነት ውስጥ ነው ያለው። ማንም understand አያደርግሽ። ራስሽን ነው አንቺ የምታዘጋጀው፣ ራስሽን ነው የምታዘጋጀው። የፈረንጅ መጽሐፍ አንብበሽም እዚህ አዲስ አበባ ከተማ ላይ act ላድርግ ብትይ it doesn't work፣ አይሰራም። ብዙ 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 የጎደሉ ነገሮች አሉ። ስለዚህ expense ኣችንን መቀነስ እንችላለን። ለምሳሌ ውጭ ምንበላ ከሆነ ቤት በመብላት፣ መጀመሪያ ትንሽ ምንገዛ ከሆነ በብዛት በመግዛት፣ ከሰፈራችን ሱቅ ምንገዛ ከሆነ ወጥተን ርካሹ የት ነው ያለው? መርካቶ ነው ያለው? አትክልት ተራ ነው ያለው? ርካሹ ድንች ጥራት ያለው የት ነው? ሌሊት ወጥተሽ መግዛት። በራይድ የምትሄጂ ከሆነ በባስ መሄድ ምንም ችግር የለውም። ምንም ችግር የለውም። እንደው ትናንትና ማታ ስለዚህ ነገር ሲዘጋጅ ምን ችግር አለ እኔ ታክሲ ብጠቀም? What is the problem? ለምንድን ነው ኢትዮጵያ ማኔጀሮች ታክሲ ይጠቀማል ብሎ ለምን ያኛል? እጠቀማለሁ። ምን ችግር አለ እንዴ? መንገድ ላይ ብስኩት በላ ምን ችግር አለ? ምንድነው ችግሩ? ምንድነው ነውሩ? ንገሩኝ እስቲ። እንዴ ብር የለኝም ማለት ሞት ነው? አይደለም። ነገ ሊኖረኝ ይችላል። ለምንድን ነው የምናፍረው በታክሲ ስለሄድን አርቲስቶች? ለምንድን ነው የምናፍረው ትንሽ የቤት ስለሆኑ ሰዎች? ለምንድን ነው የምናፍረው አንድ ልብስ ደጋግመን ስለለበስን? ምንድን ነው ችግሩ ከሌለኝ? What is the problem? እዚህ ሀገር ላይ ድህነት፣ ሞት ችግር እኮ የለውም። We are scared። በባስ መሄድ ማለት እኮ ከእግዚአብሔር ልጅነት አይቀንስም። And በዛ በባስ በታክሲ የሚሄደው ልጅ ውስጥ ሀገሪቱን መቀየር የሚችል እኮ power ኃይል አለ። Especially ስንት ወጣቶች ዛሬ እዚህ ከተማ ውስጥ አስተናጋጅ ሆነው life ኣቸውን ማስቀጠል ሲገባቸው ፈርተው የማይሰሩ ሰዎች አሉ። Because of our thinking የተበላሸ፣ የተጨመላለቀ፣ ኋላ ቀር የሆነ አስተሳሰብ አለ። አንድ ዲግሪ ያለው ልጅ የሆነ ካፌ አስተናጋጅነት ቢቀጠር እንዴት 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 ታደርጋለህ? ምን አጣ? የእንትና ልጅ አለ ትላለህ። ምንም አላጣም። እንዴ ስራ እኮ ነው፣ ነውር አይደለም። ሊስትሮ ቢሰራ ምን ችግር አለ? ሁሌ ሊስትሮ ይሰራል አይሰራም፣ ይቀየራል፣ ያድጋል፣ ይለወጣል። ግን የሆነ ኋላ ቀር የሆነ thinking አለ። ስለዚህ ምን እናደርጋለን? ገንዘባችንን ለፍተን ካገኘን በኋላ አሪፍ ለመባል ሄደን ውድ ቦታ እናወጣለን። ከዛ ስንጨነቅ እናድራለን ብቻችንን ማለት ነው። ለሰው ነው የምንኖረው። Stop this። ይሄ መቆም አለበት። አንድ ሰው ከሌለው ምንም ችግር የለውም። ህልም ከሌለው ነው የሚያሳዝነው። ራዕይ ከሌለው ነው የሚያሳዝነው። እውቀት ከሌለው ነው የሚያሳዝነው። እግዚአብሔር ከሌለው ነው የሚያሳዝነው እንጂ አንድ ሰው ካፌ ስለሰራ፣ አስተናጋጅ ስለሆነ፣ ሊስትሮ ስለሆነ፣ ሳይክል ስላከራየ፣ የ delivery ስራ ስለሰራ አያሳፍርም። ሊጨበጨብ ሊሸለም ይገባል። ሊወደድ ይገባል። ጎበዝ ሊባል ይገባል። ያልሰራችበትን ገንዘብ ይዛ አዳር ከምትጨፍረዋ፣ cool ከምትመስለዋ ልጅ፣ ኢንስታግራም ላይ ውድ ነገር እየፖሰተች ያልሰራችበትን ገንዘብ ከሆነ ወንድ ጋር ተኝታ እሷን ከምናደንቅ አንዲት ልጅ አለች ቺፕስ የምትሸጥ መንገድ ላይ፣ ካርድ የምትሸጥ መንገድ ላይ አለች። እሷን on the pedestal እናስቀምጥ፣ ከፍ እናርጋት፣ ሚዲያ ላይ እንጋብዛት፣ ጀግናን በላት። አንዲት ልጅ አለች from Europe to Europe travel የምታደርግ። ከየት አምጥታ ነው ብሩን? ከየትም አምጥታ አይደለም፣ ከሆነ ሰው ጋር ተኝታ ነው። እሷን ነው እኛ የምናደንቀው፣ ግን አይደለም። የምትሰራ ልጅ አለች። ልጇን አዝላ ሶፍት እያለች ካርድ እያለች የምትሰራ የምታሳዝን ሴት አለች። It should be cool። ይሄ ነው cool መሆን ያለበት እንጂ ብዙ ብር ባወጣ cool መሆን የለበትም። ከቻይና ይሄን ልብስ ከየት እንዳመጣው ታውቃለህ? ከየትም አምጣው እባክህ፣ ልብስ ነው። ወንድ ከሆንክ ህልምህን ኑርና አሳየኝ። ሰው እርዳና አሳየኝ። የሀገሪቱን ችግር ቅረፍና አሳየኝ። ብዙ ብር ባወጣ ጀግና አትባልም። ፋራ ነህ፣ ተፎግረሃል። እንዲሁም እኮ አራዳ ነኝ ብለው የሚያስቡ ሰዎችን ትልልቅ brand ኦች mood ይዝባቸዋል፣ ናይኪ mood ይዝባቸዋል። The more you think you are cool፣ የሆነ cool ሆቴል ትሄጂና cool አድርገሽ ትበያለሽ። የ100 ብር ጁስን በማይሆን ገንዘብ ልትገዢ ትችያለሽ። Nothing. Why? እዚህ ቦታ ነው ምዝናናው ለማለት ብቻ ማለት ነው። So you have to understand this። Expense ኣችንን መቀየር መቻል አለብን። ያ ነው እውነተኛ ሀብት። እንዴት ካልሽኝ ምኞትሽን ዜሮ በማድረግ፣ አጉል የሆነ ማይረባ ምኞታ illusion ስለሆነ እኮ ነው። ገብቶሻል? ትልቅ ብር ያላቸው ሰዎች they know this።
እኛ እዚህ ጋር ድሃ ስለሆንን ነው። ብዙ ብር ያላቸው ሰዎች አይቀብጡም፣ ታውቂያለሽ? አይገርማቸውም፣ አይደንቃቸውም። ምንም ትልቅ ቤት ውስጥ አኑሪያቸው፣ ትንሽ ቤት ውስጥ they are okay, they are okay, they are okay። አሁን ለምሳሌ ከተማችን ውስጥ አለ አይደል? አሁን ጨምሯል፣ የውሃውን bill ጨምሯል፣ የኤሌክትሪክን bill ጨምሯል። በቃ ወደዳችሁም ተጨምሯል። በቃ ድሮ እንደ ቀልድ መብራት አብርተን ስራ ቦታ እንሄዳለን። አሁን እናጥፋ፣ አያስፈልግም። በቃ ይህ መቋጠር አይደለም፣ እወቁ። ውሃ ይፈሳል፣ ዝም ብሎ ነው የምንጠቀመው። አይ ዝም ብለን አንጠቀም፣ እናጥፋ፣ እንቆጥብ። ቀላል አይደለም። ብሩ እየጨመረ ነው guys፣ እየጨመረ ነው፣ በጣም እየጨመረ ነው። Doesn't care care አናደርግም። ዝም ብለን ኤሌክትሪኩን እንጠቀማለን፣ ዝም ብለን ውሃውን እናፈሰዋለን። We're wasting our time, I mean ገንዘባችንን waste እያደረግን ነው። ብልህ መሆን መቻል አለብን። የቱ ጋ ነው መብራቱን ማብራት ያለብን? Even እኮ ይሄኔ እኮ በእርግጠኝነት ብንሄድ መብራት ኃይል የራሱ አሰራር እኮ ይኖረዋል። አላቅም። Prime time ላይ ኤሌክትሪክ ስትጠቀሚና ሁሉም ሰው በተኛ ሰዓት ስትጠቀሚ ዋጋው አንድ ላይሆን ይችላል። ኃይሉም አንድ አይደለም። At same times የሚቆጥረውም አንድ ላይሆን ይችላል። I don't know የ pricing mechanism ኣቸውን። አንዳንድ ሀገራት ላይ አንድን ነገር peak ላይ ስትጠቀሚ እና ሰው በማይጠቀምበት ሰዓት ስትጠቀሚ እኩል አይደለም price ኡ። ብር ከሌለሽ ብር የሚቀንስ ነገር ነው ማድረግ መቻል ያለብሽ ማለት ነው። ለዚህ ነው minimalism የሚባለው concept የሚመጣው ማለት ነው። Minimalism የሚባል concept አለ። Minimalism ማለት አላስፈላጊ ነገሮችን አስወግዶ የሚያስፈልገውን ነገር ብቻ መጠቀም ነው። ቤታችሁ ስንት ልብስ አለ? እስቲ ንገሪኝ ዶክተር፣ ማትለብሽው ስንት ልብስ አለሽ? ነፃነት ያለበስሽው ባለፈው 6 ወር ያለበስሽው ልብስ የለም? 6 ወር ሙሉ?
ይኖራል።
ጫማ የለም?
ይኖራል።
ያልተጠቀምሽው ዕቃ ቤትሽ ውስጥ የለም? ገዝተሽ አስቀምጠሽ ምንም ማትጠቀሚ ቁጭ ያለ የለም?
ይኖራል። ያው።
የለም አለ። ብር አላወጣሽበትም፣ ገንዘብ አላወጣሽበትም፣ አልተጨነቅሽበትም። ሳታስቢ ስለምትገዢ እኮ ነው። ይሄ ነገር የምር የእውነት የእውነት ያስፈልገኛል ወይኔ የሰው ልጅ እኮ የሚያስፈልገው ብዙ ነገር እኮ አይደለም። የሰው ልጅ እኮ የሚያስፈልገው በጣም ጥቂት ነገር እኮ ነው። ስለ እውነት ነው የምልሽ። የሚያስፈልገን በጣም ትንሽዬ እኮ ነው። ብዙ አያስፈልገንም። አእምሯችን እንደሚለን ሰዎች ብዙ አያስፈልገንም ማለት በህይወት ለመቆየት ነው የምልሽ። ብዙ አያስፈልገንም። ግን ያው አእምሯችን ፕሮግራም ሆኗል። አእምሯችን ተገንብቷል። አእምሯችን ተሰርቷል። Minimalist ኦች ምን አይነት ሰዎች ናቸው? Minimalist ኦች የሆነ jargon ሰዎች አሉ። They live simply። ቤታቸው ውስጥ ብትሄጂ ምንድን ነው ያለው? አልጋ አለ፣ ስራ የሚሰሩበት የሆነ table ይኖራል፣ ከዛ kitchen ይኖራል። በቃ ሌላ ምንም ኮተት ነገር የላቸውም። የሚለብሱትን ልብስ ለምሳሌ አንድ አይነት ቲሸርት አምስት ይኖራቸዋል። አንድ አይነት ሱሪ 10 ይኖራቸዋል። አራት አይነት ጫማ አንድ አይነት ጫማ ነው የሚኖራቸው። Simply ነው የሚለብሱት። የሚሄዱበት ቦታ የታወቀ ነው። Life ኣቸው በጣም decluttered ነው። ይሄ በዚህ በዛ በዛ ውስብስብ ባለ simple ነገር ነው የሚኖረው። አእምሯቸው ንጹህ ነው፣ neat ነው። Head space ያስፈልጋል። አእምሮሽ ንጹህ መሆን አለበት፣ ባዶ መሆን አለበት። ለምን ቢባል ስለ ገንዘብ ለመስራት ስለማሰብ፣ impact ስለመፍጠር ስለማሰብ፣ ለልጆችሽ፣ ለድርጅትሽ፣ ለሀገርሽ፣ ለዓለም። ገንዘብ ዓላማው አንድና አንድ ነው። እዚህ ምድር ላይ ለምንበላው ለምንጠጣው እና ህልማችንን ለመኖር መሳሪያ ነው። ሌላ ምንም አይደለም። ደስታ ይሰጣል አይሰጥም። ድህነትም አይሰጥም። By the way ደስታ ከድህነትም ከሀብትም አይመጣም። ድርጅት ስለገነባሽም ስላልገነባሽም አይመጣም። ደስታ፣ እውነተኛ ደስታ የሚመጣው ከአንቺ ውስጥ ነው። አሁን ትልቁ ጥያቄ ገንዘብ ደስታን ይሰጣል? ድህነትም አይሰጥም፣ ገንዘብም አይሰጥም። ደስታ የሚመጣው ከሰው ውስጥ ነው። ደስታ የሚመጣው ከመንፈሳዊ ማንነት ነው። ደስታ የሚመጣው ሰው በትርጉምና በዓላማ ሲኖር ነው። ደስታ የሚመጣው ሰው ከ consciousness ኡ ከአምላኩ መንፈስ ጋር ሲገናኝ ነው። ግንና ብር ለምን አስፈለገ? እኔ ማንያዘዋል እሸቱ እዚህ ምድር ላይ ማድረግ በፈልገው ነገር አለ። ኢትዮጵያ ውስጥ እንደ ማንያዘዋል እሸቱ እዚህ ምድር ላይ ነገ እግዚአብሔር ሲጠይቀኝ መገንባት የምፈልገው ነገር ጉዳይ አለ፣ ዓላማ አለ። እኔ ማድረግ የምፈልገው፣ ብዙ ሰው ምን ማድረግ እንደሚፈልግ አያውቅም። There is something እኔ ማድረግ የምፈልገው፣ እኔ መገንባት የምፈልገው፣ እኔ መፍጠር የምፈልገው ኢትዮጵያ ላይ፣ ዓለም ላይ there are things I want to do. That's my purpose። የኔ ዓላማዬ ነው፣ የኔ ጸጋዬ ነው፣ የኔ ምኞቴ ነው። እኔ መገንባት መፍጠር የምፈልጋት ኢትዮጵያ አለች። ለእኔ መብቴ ነው፣ አያገባኝም፣ መብቴ ነው። እኔ በተሰጠኝ ሰውነት በተሰጠኝ አእምሮ የማስበውን ነገር manifest ማድረግ አለብኝ። ለዛ ነው የመጣሁት። ሁላችንም ለዛ ነው የመጣነው። የሚጠይቀን አካል አለ። ምን አድርገሃል ብሎ ይጠይቀናል። በተሰጠ እውቀት፣ በተሰጠ ሰውነት፣ በተሰጠ ነፍስ፣ በተሰጠ መንፈስ ምን አድርገሃል ተብዬ እጠየቃለሁ። Yeah፣ እግዚአብሔር ይጠይቀኛል ብዬ አስባለሁ። እኔ አማኝ ነኝ። ፈጣሪ በዚህ በኩል በእኔ በኩል አልፎ ሰው ማገልገል ይፈልጋል። ምናልባት ይህን ስንት ሰው እየሰሙት ነው? I'm not sure. That's why ይሄን ለማድረግ ግን ብር ያስፈልጋል። ብዙ ብር ያስፈልጋል። ህልምሽ ብዙ ከሆነ ብዙ ብር ያስፈልግሻል። ብዙ ገንዘብ ያስፈልግሻል። ሰዎች ሄደው በውስኪ ገንዘባቸውን ያጠፋሉ ህልም ከሌላቸው። ሰዎች ሄደው ገንዘብን ያባክኑታል፣ ያጠፉታል። ራዕይ ከሌላቸው ይጨነቃሉ። ብዙ ብር ኖሯቸው እሺ then what ይላሉ። ራዕይ የላቸው፣ ዓላማ የላቸው። መጽሐፈ ምሳሌ 28 19 ላይ ነው፣ 18 አሮ ነው። ራዕይ በሌለበት ህዝብ መረን ያጣል፣ ወይም ራዕይ የሌለው ሰው ይጠፋል ይላል። ይጠፋል፣ በገዛ ብሩ ይጠፋል። ምንም ብትጠይቁ ስለሚያደርግ ማለት ነው። So ብራችንን ለዓላማችን ማዋል መቻል አለብን ማለት ነው። እንዴት? አንዱ እዚህ ጋር ማውራት የምፈልገው quality እቃዎችን ነው። መግዛት ካለብን quality ጋር አንድ ብንገዛ ይሻላል። የማይረባ 10 ከምንገዛ እንደምንም ቆጥበን quality አንድ ብንገዛ ይሻላል። ሁል ጊዜ የምናደርገው፣ ሁል ጊዜ የምንጠቀመው ዝም ብሎ አሁን ድሃ ስትሆኚ ትሄጂና ይሄንንም ያንንም ይሄንንም ያንንም ትለቃቅሚያለሽ። ቶሎ የሚያልቅ ነገር ማለት ነው። ግን በጣም ብልህ ከሆንሽ quality አንድ ነገር ገዝተሽ አመቱን ሙሉ 2 ዓመት ተጠቀሚ። ስልክ ይሁን፣ ጫማ ይሁን፣ ልብስ ይሁን፣ የቤት ዕቃ ፍሪጅ ይሁን፣ quality ውን ግዢውና in the long term ብትጠቀሚ ይሻልሻል። Even መኪናም ቢሆን ማለት ነው። So to make money፣ እንዴት ነው ብዙ ገንዘብ make ማድረግ የምችለው? How? ምንድን ነው ማድረግ ያለብኝ? ምንም ነገር ባይኖረኝ አሁን ኢትዮጵያ ውስጥ በዚህ ሰዓት ምን ብዙ ሰው አሁን የብዙ ሰው ችግር ገንዘብ ይጠብቃል። No, there is no way። ከመንግስት የሚጠብቅ ሰው አለ። ከሆነ ቦታ በሆነ መንገድ ገንዘብ አግኝቼ በቃ life ኤ ይቀይራል ብሎ የሚጠብቅ ሰው አለ። No way, come on። የመጀመሪያው step ኢትዮጵያ ውስጥ የሚፈለገው ነገር ምንድን ነው? ቆይ ኢትዮጵያ ውስጥ ምን ይፈለጋል? ምንድን ነው የሚፈልገው ሰው? ምን ማለት ነው? ለምንድን ነው ብር የሚያወጣው? ለምን ብር ያወጣል? ዝም ብሎ ብርን ማውጣት ሳይሆን ሰው ህዝቡ ምን ይፈልጋል? የቴክኖሎጂ ስራ ነው የሚፈልገው? ንግድ ላይ ነው? Freelancing ላይ ነው? Entrepreneurship ላይ ነው? People, what do they want? ምን ይፈልጋሉ ማየት ያስፈልጋል። End customer product በጣም ያስፈልጋል። አሁን social media ው አለ። ሰዎች ምን እንደሚያስቡ ማወቅ ይቻላል ሲ post ቱ። ለምሳሌ ትናንትና ቅዱስ ሚካኤል ነበረ። ሚካኤል ሰፈር ብትሄጂ ሰዎች የሚነግዱ ሰዎች ሄደው እዛ ጋር የሚሸጥ ጧፍ፣ ዕጣን፣ መጽሐፍ ቅዱስ፣ ልብስ፣ ጫማ ማይሸጥ ነገር የለም። እኔ ልጅ ሆኜ አርባ ምንጭ ቅዱስ ገብርኤል ቤተክርስቲያን ሲከበር ሕፃን ሆኜ ንግድ ነው። የዛን ቀን ያልነበሩ ሰዎች ሰው እዛ እንደሚመጣ አውቀው ይነግዳሉ፣ ብር ያገኛሉ። By the way ሻማ ሸጠው የሚያገኙ አሉ። ጧፍ ሸጠው፣ ነጠላ ሸጠው፣ መጽሐፍ ቅዱስ ሸጠው የሚያገኙ ሰዎች አሉ። ህዝቡ ምን ይፈልጋል? ጎረቤቶቻችሁ ምን ይፈልጋሉ? አቤት እኮ ኢትዮጵያ እንዴት እንደምታጓጓ ህልመኛ ሰው በተለይ ራዕይ ላለው ወጣት በተለይ ስታጓጓ ማንም ሰው ብር እየሰራ አይደለም። እኔ ቦሌ አካባቢ ነው የምኖረው እና ማታ ጊዜ 3 ሰዓት ስትወጪ ከተማው ተኝታለች። አዲስ አበባ ተኝታለች። ወይኔ everybody asleep። 3 ሰዓት ላይ መሀል ከተማ ቦሌ ሰው የለም። ሬስቶራንት ፈልገሽ አታገኝም። በፈለግሽው አትጂኝ ይዣችሁ ልዞር እችላለሁ። 3 ሰዓት ላይ ሁሉም ነገር ተዘጋግቶ ቤታቸውን ወልውለው ወንበራቸውን አስቀምጠው የሉም ሰዎቹ፣ የሉም ሰዎቹ ይተኛሉ። 3 ሰዓት ላይ የኢትዮጵያ ሕዝብ ይተኛል። ከዛ በኋላ ምን ብሎ ያስባል? ብር የለኝም፣ ኑሮ ተወዷል፣ እንዴት አድርጌ እቀይራለሁ? አንተ ተቀየር፣ መጀመሪያ ተቀየር። እንቅልፋም አትሁን፣ ንቃ፣ ንቃ። ህዝቡ ግን ምንድን ነው የሚፈልገው? አሁን እኮ እዚህ ከተማ ውስጥ እኮ ያለው ነገር እኮ opportunity እኮ ነው። ችግሩ እኮ opportunity እኮ ነው። ኑሮ በጣም መወደዱ፣ system ኡ tight ነው። መንግስት ግብሬን ካልሰጣችሁኝ ብሎ አንቆ መያዙ እኮ It's a good opportunity ለሆነ ጥቂት ሰው ነው። ግን how can I use ይሄን ጭንቀት እንዴት ወደ ገንዘብ ልቀይረው? እንዴት ልጠቀምበት? እንዴት ስልጠናዎችን ላዘጋጅ? እንዴት ለሰዎች እኔ ራሴን አስገድጄ ጥቅም ያለው እሴት ያለው ነገር እንዴት ልፍጠር ብሎ አንድ ሰው ይጠይቃል። ግን ይህን መደበኛ ሰው ስለማይጠይቅ ሊናደድ ይችላል። ምንድን ኢትዮጵያ ውስጥ የሚፈልገው በዚህ ሰዓት ላይ? ሰው ግራ ገብቶታል። የሚመራው ሰው ይፈልጋል። Everybody's confused. Even business ያላቸው ሰዎች these days confused ናቸው። They are confused. They don't know what they do. 'Cause ሀገሪቱ፣ system ኡ፣ everything is, the world at the whole is shifting. Shift እያደረገ ነው። The whole world፣ ኢትዮጵያ ውስጥ ብቻ አይደለም። The whole world shift እያደረገ ነው። ለሚነቁ ጥቂት ሰዎች ግን ቁጭ ብለው ስለ ሰው ከማውራት፣ ቁጭ ብለው ስለ ችግሩ ግዝፈት ከማሰብ ህዝቡ ምን እንደሚፈልግ ይረዳሉ። ለዚህ ነው skill ያስፈልጋል። ክህሎት። Listen guys፣ ክህሎት ያስፈልጋል። ዛሬ ጠዋት ስነሳ አንድ ደስ የሚል ጥቅስ አየሁ። ጎጆ ውስጥ የተወለደች ወፍ መብረርን እንደ ኃጢአት ነው የምታየው። መጀመሪያ by the way ታውቂያለሽ፣ ጎጆ ውስጥ ሲወለዱ መቼም የማይቻል ገዳይ መጥፎ ነገር አድርጋ ነው የምታስበው። ግን እናትየው ታስተምራታለች፣ ቀስ እያደረገች፣ ቀስ እያደረገች፣ ቀስ እያደረገች። Bird is a cheering leader። ቀስ እያለ ከዛ የሆነ ጊዜ ላይ ወፏ ምን ትጀምራለች? መብረር ታውቃለች ማለት ነው። አሁን ብር ሰርቶ ለማያውቅ ሰው 1 ሚሊዮን ብር አካውንቱ ላይ ማስቀመጥ እንደ ወንጀል ሊያስብ ይችላል። ቢዝነስ ጀምሮ ሰው መቅጠርን እንደ ወንጀል አድርጎ ሊያስብ ይችላል። አያቅም እግዚአብሔር በውስጡ ምን አይነት ብዙ ጸጋ እንዳስቀመጠለት። ያ ጸጋ ሊወጣ የሚችለው በ skill set ነው። You learn, you develop በጣም የሚያስፈልገውን skill set። ኢትዮጵያ ውስጥ ያሉ ቢዝነሶች ችግር ላይ ናቸው። Even መንግስት ችግር ላይ ነው። Skill ያላቸው ሰራተኞች የሉትም። Skill ያለው፣ ብቃት ያለው ቀልጣፋ ሰራተኞች የሉትም። Partner ኦች የሉትም። Even መንግስት፣ የኢትዮጵያ አየር መንገድ ብትሄጂ የሚያደርጉት partner ኦች የሉትም። ማነው ከኛ ውስጥ አሪፍ ብቃት ያለው ሰው፣ አሪፍ ሙያ ያለው ሰው፣ ስራውን ጥንቅቅ አድርጎ የሚሰራ? Okay፣ አንድ ሪቻርድ ብራንሰን የሚባል ሰውዬ ምን አለ? በጣም ትልቅ ቢሊዮነር ሰው ነው። He said አንድ ሰው እኔ ጋ መጥቶ ሪቻርድ ይሄን መስራት ትችላለህን ቢለኝ አልችልም አልለውም። አዎ እንዴ፣ ጥርሴን የነቀልኩበት በዚህ ሙያ አይደለ እንዴ እላለሁ። ከዛ ሰውየው ከተለያየው በኋላ ሮጬ ሄጄ ራሴን አስተምራለሁ። ኢንተርኔት ያለው፣ ጎግል ያለው፣ እማራለሁ፣ መጽሐፍ አነባለሁ። ጠዋት expert ሆኜ እመጣለሁ። ድሃ ከሆንክ ለምንድን ነው የምተኛው? ለምን ጊዜን ትገላለህ? እንደኔ ድሃ ልጅ ከሆንክ ለምንድን ነው ለአርሰናል ወይም ለማንቸስተር ወይም ለሆነ ቡድን ሙሉ ትኩረትን የምትሰጠው? ይሄኔ የሆነ የሬዲዮ ፕሮግራም ቁጭ ብለህ እየሰማ ነው። እንደዚህ እንደዚህ ሲተነትኑልህ ለምንድን ነው ድሃ የሚያደርግን የሬዲዮ ፕሮግራም የምትሰማው? Why? ከዛ ደግሞ ከዘጋ በኋላ ልታለቅስ ነው እግዚአብሔር ላይ? አይሆንማ። እኔም I wish በሰማው፣ እኔም አርሰናልን ባየው፣ እኔም ማንቸስተርን ባየው ጊዜ ኖሮኝ የለኝም። ምን ነበር ዝም ብዬ ስለ አርቴታ ስለ እያወራ ቦል ደስ ይለኛል፣ ግን የለኝም። የቤት ኪራይ አለብኝ እዚህ ጋር፣ እድሜ እየሄደ ነው ሳላገባ ሳልወልድ እዚህ ጋር times። Come on guys, let's be logical። በዛ ሰዓት ግን አንድ ልጅ አርሰናልን ወደ ጎን አድርጎ፣ እንግሊዝ ወደ ጎን አድርጎ what if skill set ቢማር ሰው ማሰልጠን ሊሆን ይችላል፣ ኮድ ማድረግ ሊሆን ይችላል፣ መነገድ sell ማድረግ ሊሆን ይችላል። ባለው ብቃት እኮ የሆነ ቢዝነስ ጋር CEO ጋር ገብቶ እኔ ስለ ቢዝነስ አውቃለሁ፣ ስለ marketing አውቃለሁ፣ ገቢያችሁን በ50% እጨምራለሁ፣ እንደዚህ ትከፍለኛለህ ብሎ እኮ deal ማድረግ ይችላል። ግን ልጁ ምንም አያውቅም። ለምን? የሚያውቀው የአርሰናልን ጨዋታ ነው። የሚያውቀው ማንቸስተርን ጨዋታ ነው። የሚያውቀው የቲክቶክ ዝነኛ ሰዎችን ነው። ቀልድ ነው የሚያውቀው። ጠቃሚ ነገር አያውቅም። ምን ምን ጠቃሚ ነገር ታውቃለህ? እንደው ከአንተ ጋር ብኖር ዓለም ላይ የሌለ አንተ ጋር ምን አገኛለሁ? የእውነት ይወራ እስቲ። ምን አለ ስታወራ? ንግግር ያነቃቃል። ስራ በጣም quality ያለው፣ እግዚአብሔር የሰጠን ጸጋ አውጥተሃል። ምን አለ አንተ ጋር እንደው እስቲ ዝም ብለህ guys፣ አንዳንዴ እኮ ይኸውላችሁ ስለሌለን ችጋራም የሆነው ችጋራም ሰዎች ስለሆነ ነው። አለቀ በቃ። ሌላ ምንም ነገር የለም። የችግራችን 100% ተጠያቂ እኛ ነን። የህይወቴን አብዛኛውን ጊዜ ከኔ ውጭ ያሉ ሰዎችን፣ ቤተሰቦችን፣ መንግስትን፣ ዓለምን ለድህነቴ ተጠያቂ አድርጌ አስብ ነበር። No፣ እኔ ነኝ።
እኔ ነኝ እውቀት የሌለኝ፣ እኔ ነኝ ክህሎት የሌለኝ፣ እኔ ነኝ አቅም የሌለኝ፣ እኔ ነኝ ስራዎቹ ላይ ጎደሎ የሆንኩ ሰው፣ ኃላፊነት እማልወስድ እኔ ነኝ፣ እኔ ነኝ። So ጊዜ ካለኝ፣ ይኸውልሽ፣ ድሃ ከሆንሽ ጊዜ ያለሽ ማለት ነው። You have a time። በዛ ነገር ውስጥ high ገንዘብ የሚያመጡ፣ ከፍ ያለ ብር የሚያመጡ ክህሎቶች አሉ። ከፍ ያለ ገንዘብ የሚያመጡ ክህሎቶች አሉ። ለምሳሌ አንድ TikToker ለአንድ ማስታወቂያ የሚጠይቀውን ብር ብታይ ያስደነግጥሻል። Teacher በአመት አያመጣውም፣ በ3 ዓመት አያመጣውም። የዩኒቨርሲቲ አስተማሪ፣ የመንግስት ሰራተኞች አያገኙትም፣ አያዩትም። ያን ብር በአንድ ደቂቃ ማስታወቂያ የሚያገኙትን ብር ማለት ነው። ዩቲዩብ የሚከፍላቸውም ማለት ነው። It's a lot፣ ብዙ ነው። But ስንት TikToker አለ? በጣም ጥቂት። ቀላል ይመስልሻል TikToker መሆን? ቀላል አይደለም። YouTuber መሆን ታዩ አትሞክሪ። It's difficult። Comment ኡን መቻል፣ every single day አዲስ idea ፈልጎ ለተከታዮቹ ማምጣት፣ title መምረጥ፣ አንድ ቪዲዮ ለመቅረጽ ምን ያህል እንደሚደከም ብታውቀው። አንዳንዴ view ይመጣል፣ አንዳንዴ አይመጣም። But እነዛ ጥቂት ሰዎች፣ ለምሳሌ እኔ ወደ ቲክቶክ ስመጣ አጥንቼ ነው የመጣሁት። ብሩን ሳይሆን እውቀቴን የማወጣበት እንደሆነ ገብቶ በቪዲዮ እንዴት እንደሚወራ፣ እንዴት እንደሚ post አላቅም። ጎግል ላይ ቁጭ ብዬ Fundamentals of Digital Marketing የሚል free course ወስጄ፣ Gary Vaynerchuk የሚባል ሰው እያለ ተከታትየው ቪዲዮዎችን እያሳደርኩ አይቼ አይቼ የኢንተርኔት ብር ሳይኖረኝ ሲያወራ ለምን እንደሚያወራ፣ እንዴት እንደሚ post፣ ምን እንደሚያደርግ እያየው ራሴን ማስተማር ነበረብኝ። አንድ ወጣት ግን እግር ኳስ እያየ ነው በዛ ሰዓት ላይ። አንድ ወጣት ቲቪ ቁጭ ብሎ ፊልም ነው እያየ ነው በዛ ሰዓት ላይ። ግን I was ቅሊንጦ በ600 ብር ቤት ውስጥ ቁጭ ብዬ ግን በትንሽዬ ስልክ I was learning ዓለም እንዴት እንደሚሰራ፣ social media ምን እንደሆነ፣ እንዴት ወጥቶ ዝነኛ መሆን እንደሚቻል፣ ሲ post ምን እንደሚደረግ፣ እንዴት ቴሌቪዥን ላይ መቅረብ እንዳለብኝ። ዝም ብዬ አልቀረብኩም። እንዲቀርብ አስደርጌ ነው የቀረብኩት። በአጋጣሚ አልቀረብኩም። እኔ ኢቢኤስ ላይ ቀርቤያለሁ፣ ኢቲቪ ላይ ቀርቤያለሁ፣ ዋልታ ላይ፣ ፋና ላይ ቀርቤያለሁ። ልቀርብ የቻልኩት ግን የቀረቡ ሰዎች መጽሐፍ የጻፉትን አንብቤ እንዴት እንደሚቀርቡ ገብቶኝ ነው። Was like exactly formula። ለአንድ ልጅ ለምሳሌ ቁጭ ብሎ ይህን የሚያደምጥ ልጅ ነገ በቴሌቪዥን መታየት ቢፈልግ exact formula አለ። There is a formula for that. I applied it, it happened. Happen አድርጓል። ክህሎቱን ግን እንገንባ። በምንሰራው ስራ አብዛኞቻችን perfect ስላልሆንን ማለት ነው። ሌላኛው እንዴት ነው ትንሽዬ ቢዝነስ መጀመር የምችለው ገንዘብ make ለማድረግ? Small business፣ በትንሽዬ ብር የሚጀመር ቢዝነስ አለ። እኔ ለእህቴ በጣም ትንሽዬ ብር ሰጠዋትና life ዋን ቀየረችው። አንዳንድ ጊዜ እግዚአብሔርም ያስፈልጋል። I give her, imagine, I don't know, probably ዛሬ 2 ዓመት ገደማ ነው የሰጠዋት ወይም 3 ዓመት ገደማ፣ maybe 2 ዓመት ገደማ፣ but she changed it በትንሽዬ ብር። በትንሽዬ ብር probably እኔ ገነባሁት ከምለው ትልቅ ቢዝነስ በላይ sometimes ትርፍ ታመጣለች። ትንሽዬ ሰራተኛ ኖሯት ማለት ትንሽዬ ብር ኖሯት ግን አማራጭ ስለሌላት፣ ልጅ ስለወለደች፣ ገበያዋ ትልቅ ስላልሆነ፣ እኔንም ሁሌ ገንዘብ ጠይቆ መውሰድ ስለሰለቻት ክብሯን ትታው አርባ ምንጭ በራችን ላይ she started to sell chips፣ ሳምቡሳ። ከዛ የራሷን እርጥብ discover አደረገች። የሚገርም ማለት ነው። የሚገርም እርጥብ discover በትንሽዬ ብር። አሁን ምክሬን እየሰማችሁ ሰው ስትቀጥር፣ አሁን ሶስት ሰው አራት ሰው ቀጥራለች። ቀኑ ሙሉ ይሰሩላታል። ማታ መታ ነው የምትሸጠው። አርባ ምንጭ አካባቢ ብትጠይቁ it's very known። ስራዋን የምትሰራው ደግሞ ከምሽቱ 12 ሰዓት፣ ከምሽቱ 1 ሰዓት እስከ 3 ሰዓት ነው። 2 ሰዓት ብቻ ነው የምትሰራው። ቀን ሙሉ ሌላ ነገር መስራት ትችላለች። ግን ያው የተሰጣት ብር ምንድነው? በጣም ትንሽ ብር ነው። ግን she's living፣ የቤት ኪራይ ከፍላ፣ በኋላ ሌላ ቦታ ነበር የሚሰራው። ጥሏት መጥቶ አብሯት join አድርጎ ልጇን ምርጥ ትምህርት ቤት እያስተማረች she's living life በትንሽዬ ብር። ብዙ ብር አይጠይቅም። ብዙ ግን ሀሳብ ይጠይቃል። ከእሷ ጋር ግን ይሄን ቢዝነስ ስንሰራ ይሄን ብር ስሰጣት ብትመለከች የሆነ 10 ሚሊዮን ብር ማበደራት ነው ይመስለው። Proposal አጽፌያት ምን ስራ እንደምትሰራ እያንዳንዷ የምትገዛውን ሹካዋን ማንካውን ጽፋ ልካልኝ ቅጥል አድርጊያት ይሄን ለምን አልሽ ይሄን አልሰጥሽም ብያት እልህ ይዟት እኔ ቆይ ሰርቼ ለአንተ ይሄን ብር ካልመለስኩኝ፣ ብዙ ጊዜ ቤተሰብ አይመልስም፣ እኔ መልሳለሁ ብላ ግን ካለችው በ3 ወር መልሳለሁ ብላ በ6 ወር የመለሰችልኝ። She's good, I'm so proud of her። ገባሽ? ግን አሁን ስንገናኝ ስናወራ ቢዝነስ ምን እንደሆነ somehow ታውቃለች። ለፍታ ተሰቃይታ ተጨንቃ አሁንም እየተጨነቀች እቁብ እየገባች ግን ምንድን ነው እግዚአብሔር ያስተማረኝ? በትንሽ የብር ለካ ሰው መኖር ይችላል። ጸሎት ካደረገበት፣ መንገድ ከፈለገ፣ value produce ካደረገ ስንት ሰው እንደሚያመሰግናት ታውቂያለሽ? ማታ ጊዜ መጥቶ እግዚአብሔር ይስጥሽ፣ በዚህ ብር በቃ በልቼ ሻይን ጠጥቼ እሄዳለሁ፣ እግዚአብሔር ይባርኳታል። ለምን ብዙ ዋጋ ነው የምትሰጣቸው። Problem solve እያደረገች ነው። You have no idea she solving። የሆኑ ወጣቶች፣ የሆኑ ባጃጅ ሹፌሮች፣ የሆኑ ሞተረኞች መጥተው ገዝተው ይበላሉ፣ ይጠቀማሉ፣ ያመሰግኗታል። ለምን 200 ብር አውጥተው 300 ብር አውጥተው መብላት አይችሉም? ግን እሷ ተጠንቅቃ እርጥቡን ስለምትሰራው፣ ቀቅላው፣ አስተካክላው፣ ቀምማው ስለምትሰራው እየጣማቸው ይበላሉ። That's solution። At same times ግን ገንዘብ እየተገኘ ነው። እኛን እኮ የቀን ሰራተኞችን አገልግለናቸዋል። እዚህ ሀገር ውስጥ ያሉ እንትን አያገለግልናቸው። አያሳዝኑም? አንዳንድ ጊዜ ቀኑ ሙሉ ሰርቶ ምናምን ማታ ጊዜ እንትን ሲያደርጉ የሆነ entrepreneur ይፈልግ የሆነ ብር እኮ አላቸው፣ ችግራቸው የሚቀርፍላቸው። እነሱ ቀኑን ሙሉ ድንጋይ እየፈለጡ ሲውሉ አንዲት ልጅ ግን ተጨንቃ በሆነ መንገድ በርካሽ ዋጋ የሆነ ምግብ ብታቀርብላቸው ምን ችግር አለ? I mean, what's the problem? ለምን አንረዳዳም? ሰዎች ለምን አንረዳዳም? በትንሽዬ ብር ቢዝነስ መጀመር እችላለሁ ወይ ብላችሁ የ entrepreneurship skill ማወቅ ትችላላችሁ። ለምሳሌ እንበልና አንዱ ቀላሉ ነገር ልንገራችሁ። በተለይ ከዩኒቨርሲቲ ከተመረቃችሁ ሁሉም ቢዝነስ ራሱን መሸጥና ማስታወቅ ይፈልጋል። Small businesses marketing ምን እንደሆነ አንድ ወጣት አንብቦ ተረድቶ practically market የሚደረግበትን መንገድ አውቆ ትንሽ small business ኦች ጋር ሄዶ እኔ ለእናንተ ማስታወቂያ ልስራላችሁ፣ ድርጅታችሁን ላስተዋውቅ፣ ደንበኞቹን ወደዚህ ቤት የሚያመጣውን ነገር apply ላድርግ ቢል ሁሉም ድርጅት ይፈልጋል። ምክንያቱም ሁሉም ድርጅት ጋር ስትሄጂ ደንበኛ የለም፣ ደንበኛ የለም፣ ደንበኛ የለም፣ ደንበኛ የለም፣ ደንበኛ የለም። እንዴት ነው ደንበኛ የሚመጣው? Bro, አንብብ፣ understand that social media marketing ምን እንደሆነ figure out አርግ፣ reverse engineer አርግ። እዚህ ከተማ ውስጥ አሉ ዝም ብለው ስለ marketing የሚያወሩ ያልገባቸው ሰዎች አሉ፣ ግን ብዙ ብር ይቀበላሉ። አንተ ግን የእውነት ተረድተህ ወደ ሰዎች ቢዝነሶች ሰዎች ተራምደው እንዲሄዱ ማድረግ ከቻልክ፣ ከኪሳቸው ገንዘብ አውጥተው በአንተ ምክንያት እንዲገዙ ማድረግ ከቻልክ ማይፈልግ ሰው የለም እዚህ ከተማ ውስጥ። መንግስት ራሱ ይፈልጋል። አጀንዳን አሰራጭላለሁ ብትል፣ ምን አልከኝ? ይህ አጀንዳን አሰራጭላለሁ ብትል እንዴት ነው የሚልክ። I have this skill set ብለህ ብታሳይ፣ practice ብታደርግ ማይፈልግ ሰው የለም። ይፈልገዋል። ግን simple ነው። ግን አእምሮ ከታጠረ አይገባም፣ understand አታደርግም ማለት ነው። ስለዚህ ይቻላል። አራተኛውና መጨረሻው ምንድን ነው? ሶስተኛው ምንድን ነው? Side hustle ያስፈልገናል። አንድ ስራ ብቻ በቂ አይደለም። አሁን ባለው የአዲስ አበባ ከተማ የኑሮ style ክቡራትና ክቡራን እንደ ድሮ ጠዋት ገብተህ ማታ ወጥተህ ግሮሰሪ ቆይተህ ቴሌቪዥን አይተህ መንግስትን ሰውን whatever አምተህ ማታ ተኝተህ አአ that day is already gone። የለም time፣ የለም time። ቅድም ስመጣ የሆነች ልጅ እያወራሁ አይደለ? ጩጬ ልጅ አሜሪካ ነገር ነው የምትኖረው። She works two ቦታ ነው የምትሰራው። አንዱ ጋር ሰርታ እንደጨረሰች አንዱ ጋር ሮጣ ሄዳ ትሰራለች። ያውም ደግሞ ስራ እንዳይመስልሽ፣ ቀልድ እንዳይመስልሽ። እዚህ ሀገር እኮ ስራ አይሰራም። ቀልድ እኮ ነው። እዚህ ሀገር እኮ ቀልድ ነው። እዚህ ሀገር እኮ ቀልድ ነው ያለው እኮ። እዛ እኮ ስራ ስራ efficiency ያለው ድብን ተደርጎ ነው የሚሰራው። ሰው ማታ ጊዜ ሰው ሲተኛ ስራ፣ ሰው በተኛ ሰዓት ሌሊት ተነስተህ ስራ፣ ሰው እግር ኳስ ሳይ weekend ላይ አንተ ስራ፣ ሰው ሲዝናና ጊዜን ሲያጠፋ ስራ። ወሬ ምንም አያስፈልግም። ወሬ አይጠቅምህም። ወሬኞች ያውሩ፣ በወሬ የሚረኩ ሰዎች ያውሩ ቁጭ ብለው ምንም ጥቅም የለም። ኑሮ ተወዷል ብለህ 3 ሰዓት ከምታወራ እንደምንም ብለህ ኑሮ ላይ ውድ ለመሆን ራስን አስተምር። ብልጥ ሁን፣ ውጣ፣ ሰው አድን። ወሬ ምንም አይጠቅምም። አሁን የማወራው ነገር ግን ለአብዛኞቻችሁ ምቾት አይሰጥም። You don't like it. I know. You don't ይሄን መስማት አትፈልግም፣ መስማት አትፈልግም። ማውራት ስለሚቀል ማለት ነው። ብናወራና ስለ ችግሩ ብንነጋገር መፍትሄ የምናገኝ ይመስለናል። እመኑን፣ ችግሩን እያጎላ ነው የምንመጣው። በምድር ሳላችሁ ስቃይ አለባችሁ ብሏል ኢየሱስ ክርስቶስ። ከተሰቃየን ግን አሜን፣ ቤተሰብ ለመቀየር፣ ሀገር ለመቀየር፣ ለዓለም ብርሃን ለመሆን እንሰቃይ። Side hustle ያስፈልጋል። ጎን ለጎን ገባችሁ? ብዙ ሰዎች ሚስት እያላቸው ሌላ ሚስት ጋር ይሄዳሉ። እሱ አይደለም። ስራ እያለሽ ሌላ ስራ ጋር መሄድን መለማመድ መቻል አለብሽ። እንዴት ከተባለ survive ማድረግ ከከበደሽ ከከበደሽ፣ I don't know ሰዎች እንዴት እንደማይረዱት። System ኡ በጣም እየተቀየረ ነው እዚህ ሀገር ላይ፣ በጣም ያስፈራል። እኔ አልፈራም፣ ግን I started, I'm scared። እኔ ምፈራ ልጅ አይደለም። I'm not afraid, but ወጣት ሆኜ ሳየው እዚህ ከተማ ውስጥ business own ማድረግ is gonna be difficult unless ራሴን ቀይሬ ጠንካራ ሰው ካልሆንኩኝ ድርጅቴን ልበትነው እችላለሁ። I mean, I have to be very smart and በጣም ጠንክሬ የምሰራ ሰው መሆን ብቻ አለብኝ። ያ ያስፈራል። እኔ ወጣት ሆኜ ነው የምልሽ፣ አንብቤ ነው የምልሽ። Even follower ኖሮኝ እኔ ከፈራው ባረጀ መንገድ ቢዝነሳቸውን የሚሰሩ ሰዎች እንዴት ሊጨነቁ እንደሚችል ሳይ፣ ግን we have no choice፣ ሌላ ምርጫ የለንም። ያለን ምርጫ ምንድን ነው? ራሳችንን ቀይረን መታገል። መንገድ አለ ወይ? ቢሊየን መንገድ አለ ወይ? አለ ወይ? አዎ አለ። ግን እንደ ድሮው እየኖርን አዲስ ነጥብ አንፈልግ። ድሮ ኢትዮጵያ ውስጥ እኮ ሰው ከቻይና የሆነ ነገር ያመጣና 300 እጥፍ 400 እጥፍ ሊያተርፍ ይችላል። አሁን ግን እንደዛ አይደለም፣ አይደለም። መቀየር መቻል አለብን። ዘመኑን understand ማድረግ መቻል አለብን። System ኡን እንዴት አድርገን መጠቀም እንዳለብን ማሰብና ማቀድ መቻል አለብን። ለዚህ እንቅልፍ አያስፈልግም። እንዳትተኙ፣ አለበለዚያ ልጆቻችሁ ይራባሉ እዚህ ከተማ ውስጥ፣ ቢዝነሳችሁ ይበተናል እዚህ ከተማ ውስጥ። አይናችሁ እያየ ሌላ ሰው ይመጣና የእናንተን ገበያ ይበላዋል። There should be shift። ለውጥ ያስፈልጋል። የአእምሮ ለውጥ ያስፈልጋል። ጥያቄ ያለው ሰው አለ?
አይ የለም፣ appreciation ነው አብዛኛው።
አብዛኛው appreciation ነው።
አመሰግናለን።
Thank you, thank you ነው የሚሉት ማለት ነው። So we need it፣ shift ያስፈልጋል። And it's not መጥፎ ነገር አይደለም። By the way የሚያስጨንቅ ነገር ሲመጣ መጥፎ አይደለም። ለማን ካልሽ ለተቀየረ ሰው ማለት ነው። እዚህ ምድር ላይ ምቾት አንጠብቅ። Life ከማጥቃቱ በፊት ፈጥነን እናጥቃበት፣ እንሰንዝርበት። ገብቶሻል? Life ሁል ጊዜ ለመሰንዘር ready ነው። አንድ ቀን ስትሆን አያውቅም። ሁሌ ብልጭ ነው የሚያደርገው አፍንጫችን ላይ። ቢዝነስ ማለት እንደዛ ነው። ልጅ ማሳደግ ማለት እንደዛ ነው። እንደዛ ነው። እዚህ ሀገር ላይ የሆነ ነገር መስራት እንደዛ ነው። በቃ በአሰብሽበት ትጠቂያለሽ። አጥቂ አጥቂ ሴት ሁን፣ አጥቂ ሰው ሁን። ተዘጋጅተህ በእውቀት፣ በኔትወርክ፣ በስነ ምግባር፣ በመንፈሳዊነት አጥቃ። ጡንቻን አፈርጥም። በየቱ ጋር ሊመጣ እንደሚችል ጠላት አታውቅም። ይሄን ስታደርግ ነው እዚህ ከተማ ውስጥ በትንሽ ብር የሀብታም ህይወት ትኖራለህ ማለት ደስ የሚል life፣ quality life ይኖርሃል ማለት ነው። አይገርምሽም? ይቻላል፣ በጣም ይቻላል። ያለችው ሀገራችን በጣም ውብ ሀገር ነች፣ የምታምር ሀገር ነች። ችግር አላት ወይ? ችግር አላት፣ አዎ፣ በጣም አላት። ግን እኔ እዚህ ያለሁት ይህን ችግር ለመቅረፍ ነው። ሆደ ሰፊ ሆኜ understand እያረኩ ህዝቤንም ሁኔታውን system ኡን understand እያረኩ ይህን ችግር ቀስ ብዬ ለመቅረፍ ነው። አሚን ማውራት።
አንድ ጥያቄ አለ።
እሺ።
ማኒ እንዴት አደራችሁ? እኔ ሁለት ችግሮች አሉብኝ። አንደኛው ገንዘብ በኪሴ ካለ እንቅልፍ አይወስደኝም። ሁለተኛው ደግሞ ከአንድ ሚስት ጋር ረጅም ጊዜ መቆየት አልቻልኩም። እባክህ ምከረኝ።
Yeah፣ አሁን ለምን ነው ገንዘብ ካለ እንቅልፍ የማይወስድ? አንድ ጓደኛ አለኝ፣ ወንዴ ይባላል፣ እና ልጅ እያለን በሆነ አጋጣሚ 100 ብር ካገኘ ምን ይላል? ሮጬ ሄጄ አንድ ጃምቦና ጥብስ በልቼ እመጣለሁ አለ። የድሮ 100 ብር ነው። ለምን ምን ላርግ ብዬ እጨናነቃለሁ አለ። ይሄን ላርግ፣ ያን ላርግ፣ ይሄን ላርግ፣ ያን ላርግ እያልኩ እጨናነቃለሁ። ስለዚህ ብሩን ያጠፋውና መጥቶ ሰላም ይሰማዋል። ግን አንዳንዴ የመንፈስ ችግርም ይኖርብናል። በአንድ ሚስት እንዳንረጋ፣ ገንዘብ ሲኖረን ጥሩ ስሜት እንዳይሰማን የሚያደርግ መጥፎ መንፈስ ሊኖር፣ thinking ሊኖር ይችላል። አሁን እንደዚህ ነው መፍትሄው ብዬ ልነግርህ አልችልም። ስልጠናችን ላይ እሑድ ጠዋት የሚመጣ ከሆነ 4 ሰዓት ነፃ ስልጠና አለን። እዛ ላይ ቢጠይቀኝ አንድ በአንድ ማብራራት እችላለሁ ምን ማለት እንደሆነ። ቦሌ ሰላም ሲቲ ሞል ጀርባ we have free trainings፣ ክፍያ የለው፣ መጥተው መሰልጠን ይችላሉ ሰዎቹ። ምክንያቱም ሰዎች ተጠልፈናል። Somehow አእምሯችን spirit ኣችን ተጠልፈዋል። ችግር ላይ ነው ያለነው። ድክመታችን ውስጣችን አናውቀው። The day አእምሯችን ሲፈታ፣ አምላካችን በእኛ ውስጥ ሲነግስ ትልልቅ ነገሮችን ማድረግ እንችላለን። We can bring ትልቅ ለውጥ ማምጣት ይቻላል። Big change ማምጣት ይቻላል። ግን መጀመሪያ ሰውየው ራሱን ማየት መቻል አለበት። አንዳንድ ጊዜ ሴጣን ሰዎችን possess ያደርጋቸዋል እና ሚስታቸውን እንዲጠሉ፣ ንብረታቸውን እንዲያፈርሱ፣ ሰራተኞቻቸው ጋር እንዲጋጩ፣ ድሆች እንዲሆኑ ሊያደርጋቸው ይችላል። ይሄን የመንፈስ አሰራር ሰዎች ቀድመው መረዳት መቻል አለባቸው። አንዴ ለምሳሌ ቤት ውስጥ ባለፈው ስናወራ እኔ ማርያምን ገንዘብ ሳያገኝ ቶሎ ይወጣል ይጠፋብኛል። በረከት የሚባል ነገር ያስፈልጋል። Sometimes መባረክ አለብሽ። ብርሽ መባረክ አለበት። ካልተባረከ ይወጣል ዝም ብሎ ማለት ነው። ልጅሽ ሰላም የነበረው ብር ስታገኝ ይታመማል። ሆስፒታል ትወስጂዋለሽ። የሆነ ሰው መጥቶ ብድር ይጠይቅሻል። በሆነ መንገድ ቤት የሆነ ነገር ተፈጠረ ይባላል። ገንዘባችሁን በመንፈስ መጠበቅ አለባችሁ፣ መባረክ አለባችሁ። አንድ ሰው እያለ he's very smart። Maybe ቀጣይ ስለ money mindset እናወራለን። ገንዘብ አውጥቼ ስልክ አለ ገንዘብ ሆይ እለዋለሁ፣ አወራዋለሁ አለ። Everything is energy። ገንዘብ ሆይ እለዋለሁ፣ ሂድ፣ አልጨነቅም፣ አሁን ሂድ፣ እንደፈለግከው አድርግ፣ በኋላ ግን ከጓደኞች ጋር ተሰብስበህ ና ይለዋል፣ ይነግረዋል። ልክ everything has energy። ስለዚህ የሚሄደው ብር ሄዶ ተባዝቶ ወደሱ ይመጣል ማለት ነው። ጠንቋይ ቤት ሰዎች ይሄዳሉ፣ ያንቺን ሀብት ፈልገው፣ ያንቺን ንብረት ፈልገው፣ ያንቺን ጸጋ ፈልገው። አይገርምሽም? ኢትዮጵያ ውስጥ እንደ ማንያዘዋል እየጮህኩ ማውራት እፈልጋለሁ ብሎ የኔን energy ፈልጎ የሆነ ሰው ሊሄድ ይችላል። If I ከጌታዬ ከአምላኬ ጋር በመንፈስ ተገናኝቼ የኔን energy የኔን በረከት ካልጠበቅኩኝ መክሊቴ፣ እመኚኝ፣ ሰይጣንም በዩ ክፉ ሰዎች በቁም ሊጎሉኝ ነው የሚፈልጉት። ይሄን ማወቅ መቻል አለብን። ሰፈራችን ውስጥ አይተናል። ሀብታም የሆኑ ሰዎች ድሃ ሆነው ያበዱ ሰዎች አሉ፣ እናውቃለን። የጀዘቡ ሰዎች አሉ፣ እናውቃለን። በመንፈስ ጥቃት ደርሶባቸው ነው። የመንፈስ ጥቃት አለ፣ ምንም ጥያቄና መልስ የለውም። ጸበል ቦታ ሂጂና ሰዎች ምን እንደሚሉ አድምጪ። አለ መተተኛ የሆነ ሰው አለ እዚህ ሀገር ውስጥ አምላክን የማያውቅ ጣዖት የሚያመልክ። እንዲሁም ባለፈው የሆነ ሰው ሲያወራ ሰምቻለሁ። ከእያንዳንዱ 100 ሰው ሁለቱ ጠንቋይ ቤት እንደሚሄድ ኢትዮጵያ ውስጥ የሰራ ጥናት ያሳያል። ሁለት ሰው ከሁለቱ ሰው እንግዲህ አንቺ ላይ የሚሄድብሽ ሊሆን ይችላል። እዚህ ሰው ላይ የሚሄድ ሰውየው ግን አምኖ የመንፈስ አሰራርን ተረድቶ ከአምላኩ ጋር በ energy ቆሞ መሄድ አለበት። እንደዛ ባይሆን እኮ ይህች ሀገር እንደዚህ ጦርነት ውስጥ አገባም ነበረ፣ ችግርም አይኖርም። ሰነፍ እንድንሆን ያደረገን፣ እንዳንሰራ እንዳንፈጥር ያደረገን፣ አምላክ የሰጠንን ጸጋ ወደ ምድር አውጥተን ለሀገር ብርሃን እንዳናደርግ ያደረገን የሚዋጋን ኃይል አለ። ያን ኃይል spiritually attack ማድረግ መቻል አለብን። ያለ ምክንያት እንደዚህ ሰነፎች አልሆንም። ስለዚህ መፍትሄው ምንድን ነው? ራሱን ማየት አለበት፣ ከአምላኩ ጋር መገናኘት አለበት፣ ሀሳቡን ስሜቱን control ማድረግ መቻል አለበት ማለት ነው። ከዛ በተረፈ ግን እሁድ ጠዋት ከ4 ሰዓት እስከ 6 ሰዓት ያለው ስልጠናችን ላይ ቢመጣ በነፃ ቦሌ ሰላም ሲቲ ሞል ጀርባ መጥቶ ተምሮ መመለስ ይችላል። እኛ ያለንን ፕሮግራም እዚህ ጋር እናበቃለን። ቀሪ አዝናኝና አስተማሪ የጄኤፍኤም 7 ፕሮግራሞች ይቀጥላሉ። ስለሰማችሁን ከልብ አድርገን እናመሰግናለን። የተማራችሁትን ነገር ይዛችሁ apply ያደረጋችሁ ጠብቁን። እግዚአብሔር አምላክ ይስጥልን። Thank you so much.